ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎችን እናስደምጣለን። ኢትዮጵያና ዓለም አቀፉ የገንዘብ ድርጅት በተራዘመው የብድር አቅርቦት ሁለተኛ ግምገማ ላይ መስማማታቸው ተገለጸ። በትግራይ ክልል የተንሰራፋው ህገወጥ የወርቅ ምርት የህፃናት ህይወትን አደጋ ላይ እየጣለና የህፃናት ብዝበዛን እያስከተለ መሆኑ ተነግሯል። የሶማሊያ መንግስት የጁባላንድ ፕሬዝዳንት ላይ የእስር ማዘዣ ማውጣቱን ተከትሎ በአካባቢው ውጥረት ነግሷል። ይህንን ተከትሎም በኢትዮጵያ ሶማሌ ክልል የሚንቀሳቀሰው የኦጋዴን ብሔራዊ ነጻ አውጪ ግንባርም መግለጫን ሰጥቷል። አብራችሁን ቆዩ። ኢትዮጵያና ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በተራዘመው የብድር አቅርቦት ሁለተኛ ዙር ግምገማ ላይ መስማማታቸው ተገለጸ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ባወጣው መረጃ የተራዘመ የብድር አቅርቦቱ ለ4 ዓመታት የሚቆየው የ3.4 ቢሊዮን ዶላር የብድር ስምምነት ማዕቀፍ አካል ነው። በአልቫሮ ፒሬዝ የተመራ የዓለም አቀፉ የገንዘብ ድርጅት የባለሙያዎች ቡድን ወደ ኢትዮጵያ መጥቶ ከህዳር 3 እስከ ህዳር 17 ቀን 2017 ዓ.ም በአዲስ አበባ ቆይታ ማድረጉም ተገልጿል። ቡድኑ በዓለም አቀፉ የገንዘብ ድርጅት የተራዘመ የብድር አቅርቦት ሁለተኛ ግምገማ አማካኝነት ለኢትዮጵያ የኢኮኖሚ ፕሮግራም እያደረገ ያለው ድጋፍ አፈጻጸምና የኢትዮጵያ የፖሊሲ አቅጣጫዎችን አስመልክቶም ውይይት አድርጓል ተብሏል። የአይኤምኤፍ ባለሙያዎች በኢትዮጵያ በነበራቸው ቆይታ ከገንዘብ ሚኒስትር አህመድ ሽዴ፣ ከገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ፣ ከኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱና ከሌሎች ከፍተኛ የመንግስት ባለስልጣናት ጋር መወያየታቸውም ታውቋል። ባለሙያዎቹ በተለያዩ ዘርፎች ከተሰማሩ ባንኮችና የንግድ ተቋማት ጋርም ፍሬያማ ውይይት ማድረጋቸውን ከአይኤምኤፍ የተገኘው መረጃ ያመለክታል። ኢትዮጵያ በገበያ ወደሚወሰን የውጭ ምንዛሬ ስርዓት ያደረገችው ሽግግርን ጨምሮ የሀገር በቀል የኢኮኖሚ ሪፎርሙ በጥሩ ሁኔታ እየሄደ እንደሚገኝም ተገምግሟል። በውጭ ምንዛሬ ግብይት ስርዓት ላይ የተደረገው ለውጥ በመደበኛና የትይዩ ገበያዎች ወይም black market መካከል ያለውን ልዩነት ከ10% በታች እንዳወረደው ነው የቡድኑ መሪም የገለጹት። የአይኤምኤፍ የስራ አስፈጻሚ ቦርድ ግምገማ በባለሙያዎች ደረጃ የተደረሰውን ስምምነት በቀጣይ ሳምንታት እንደሚገመግምም ይጠበቃል። ቀጣይ የተራዘመ የብድር አቅርቦት ግምገማዎች በየ6 ወሩ እንደሚካሄዱም ፒሬዝ መግለጻቸውን የአይኤምኤፍ መረጃ ያመለክታል። መርሃ ግብሩ በሐምሌ ወር 2016 ዓ.ም መጽደቁ የሚታወስ ሲሆን የአይኤምኤፍ ግምገማ ሲጠናቀቅ ለኢትዮጵያ 251 ሚሊዮን ዶላር የሚጠጋ ገንዘብን እንደሚለቅም ይጠበቃል። በትግራይ ክልል የተንሰራፋው ህገወጥ የወርቅ ምርት የህፃናት ህይወትን አደጋ ላይ እየጣለና የህፃናት ብዝበዛን እያስከተለ ነው ተብሏል። በትግራይ ክልል ህገወጥ የወርቅ ምርት ውስጥ እየተሳተፉ ያሉ ህፃናት በሜርኩሪ ምክንያት እንዲሁም ባህላዊ ወርቅ አምራቾች ለህጋዊ ወርቅ አምራቾች በተሰጡ ቦታዎች ላይ እስከ 30 ሜትር የዘለቀ የወርቅ ቁፋሮ ላይ በመሰማራታቸው ህይወታቸው አደጋ ላይ መውደቁ ተገልጿል። ይህ የተገለጸው በማዕድን ሚኒስቴርና ተጠሪ ተቋማት ለሶስተኛ ጊዜ በተዘጋጀው ዓለም አቀፍ የማዕድንና ቴክኖሎጂ ኤክስፖ በኢዛና የማዕድን ልማት ድርጅት አማካኝነት በቀረበ ቀጣይነት ያላቸው የማዕድንና ልማት እቅዶች በሚል ርዕስ የቀረበ አንድ ጥናት ላይ ነው። የጥናቱ አቅራቢና የኢዛና የማዕድን ልማት ተወካይ አቶ ጎሽ ኃይለስላሴ እንደገለጹት በሰሜን ምዕራብ ትግራይ ከትግራይ ክልል ዋና ከተማ መቀለ 371 ኪሎ ሜትር ርቀት ላይ በምትገኘው ሜሊ በተባለ አካባቢ ማዕድን በማውጣት ስራ ላይ የተሰማሩ ህጻናት በሜርኩሪ ማዕድን ምክንያት ጤናቸው አደጋ ላይ ወድቋል። የኢዛና ጥናታዊ ጽሑፍ በአሁኑ ወቅት በትግራይ የወርቅና ሌሎች የከበሩ ማዕድናት ልማት በስፋት በማህበራትና በባህላዊ አምራቾች እንደሚካሄድ የሚገልጽ ሲሆን የወርቅ ተንግስተን በተባለ ማዕድንና በመዳብ የህገወጥ ምርት ሂደትና ንግድ መስፋፋቱንም ያስረዳል። በትግራይ ክልል በምርት ሂደት የማዕድናት ብክነት 70% መድረሱን፣ ሜርኩሪና ሲያናይድ የተባሉ ኬሚካሎች ማዕድናትን ለማውጣት ጥቅም ላይ እየዋሉ በመሆናቸው ምክንያት ከፍተኛ የአካባቢ ብክለት እየተከሰተ መሆኑ፣ የተፈጥሮ ሀብቶች ውድመት በተለይም የደን ጭፍጨፋና የአፈር መሸርሸር መስፋፋቱ፣ በተጨማሪም የህፃናት ጉልበት ብዝበዛ መበራከቱ ተመላክቷል። ህገወጥ የወርቅ ማምረት እንቅስቃሴዎች በአዲ ዳዕሮና በአዲ አቦ አካባቢዎች የደን ጭፍጨፋ ማስከተላቸውን፣ በማይሀበይ አስገደ ባህላዊ ወርቅ አምራቾች እስከ 30 ሜትር ድረስ ጥልቀት ያላቸው ጉድጓዶችን ወርቅ ለማውጣት ቆፍረው መገኘታቸው፣ ይህም ህይወታቸውን እስከ ማጣት ድረስ የሚያደርስ አደጋ ላይ እየጣላቸው መሆኑን፣ በተጨማሪም በሰሜን ምዕራብ ትግራይ ዝባን ገደና አካባቢ የማዕድን ማውጣት እንቅስቃሴዎች የአፈር መሸርሸር እንዲከሰት ማድረጋቸው ነው በጥናቱ የተመላከተው። የኢዛና ማዕድን ልማት ተወካይ አቶ ጎሽ ህገወጥ የማዕድን ማውጣት ድርጊቱ እየተፈጸመ ያለው በህጋዊ ፈቃድ ሰጪ አካላት ለድርጅቱ በተሰጡ ስፍራዎች ላይ ጭምር መሆኑን ገልጸው የክልሉን ሰላምና ጸጥታ ደህንነት መጠበቅ ዋነኛ ቀዳሚ ተግባር ሊሆን እንደሚገባም ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ሰኞ ህዳር 15 ቀን 2017 ዓ.ም ለክልሉ መገናኛ ብዙሃን በሰጡት ጋዜጣዊ መግለጫ ከክልሉ የወርቅ ምርትና ግብይት ጋር በተያያዘ ከኢዛና የጥናት ግኝት ጋር ተመሳሳይ የሆኑ ጉዳዮችን ማንሳታቸው ይታወሳል። በመጨረሻም የሶማሊያ መንግስት የጁባላንዱ ፕሬዝዳንት ላይ የእስር ማዘዣ ማውጣቱን ተከትሎ በአካባቢው ውጥረት ነግሷል። የሶማሊያ ማዕከላዊ መንግስት የጁባላንድ ግዛት ፕሬዝዳንት አህመድ ማዶቤ በሀገር ክህደት በመወንጀላቸው በቁጥጥር ስር እንዲውሉ የእስር ማዘዣ ያወጣ ሲሆን፣ የጁባላንድ መንግስትም በበኩሉ የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ ላይ ህገ መንግስቱን በመጣስና አመፅ እንዲቀሰቀስ ምክንያት ሆነዋል በሚል የእስር ማዘዣ ማውጣቱን የአገሪቱ መገናኛ ብዙሃን ዘግበዋል። የክስ መዛግብት እንደሚያሳዩት ማዶቤ በብሔራዊ አንድነት እንዲሁም በሶማሊያ ሉዓላዊነት ላይ ወንጀል ፈጽመዋል የሚሉ ክሶች የቀረቡባቸው ሲሆን፣ ከሀገር ክህደት በተጨማሪ ምስጢራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፈው በመስጠት ከሀገሪቱ ህገ መንግስትና ህግ ውጭ የሆነ ድርጊት ፈጽመዋል ተብለውም እየተወቀሱ ነው። የተባበሩት መንግስታት፣ የአፍሪካ ህብረትና የአውሮፓ ህብረት ጁባላንድና የሶማሊያ ማዕከላዊ መንግስት ከግጭት ተቆጥበው ውይይት በማድረግ ውጥረታቸውን እንዲያረግቡ ጥሪ ያቀረቡ ቢሆንም፣ በፌዴራሉ መንግስትም ሆነ በጁባላንድ መንግስት በኩል ጥሪውን ከመቀበል ይልቅ የጦር ኃይላቸውን በተጠንቀቅ ወደ ማቆም ተሰማርተዋል። በኢትዮጵያ ሶማሌ ክልል የሚንቀሳቀሰው የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በሶማሊያ በጁባላንድ ግዛት በተለይም በኪያሞቢ አካባቢ የተፈጠረው ውጥረት እጅግ እየተባባሰ መምጣቱን ገልጾ ሁኔታው እንዳሳሰበውም ትላንት ባወጣው መግለጫ ጠቅሷል። ይህ በሶማሊያ ፌዴራል መንግስትና በጁባላንድ ራስ ገዝ አስተዳደር መሪዎች መካከል የተፈጠረው አለመግባባት ምክንያቱ በሀገሪቱ ተግባራዊ ሲደረግ የቆየውን ክልላዊ የውክልና ምርጫ በማስቀረት አገራዊ ምርጫ እንዲካሄድ የፌዴራሉ መንግስት መወሰኑን ተከትሎ ነው። ይህንኑ የምርጫ ህግ ተከትሎም በትላንትናው ዕለት በሶማሊያ ፓርላማ ውስጥ ሁከትና ብጥብጥ መከሰቱ አይዘነጋም። የጁባላንድ መሪዎች ግን ይህ ውሳኔ የሀገሪቱን ህገ መንግስት የሚጥስ ነው በማለት በተናጠል ክልላዊ ምርጫ ለማድረግ ወስነው ከቀናት በፊት በተካሄደው ምርጫም አህመድ ማዶቤ ለሶስተኛ ጊዜ በመሪነት መመረጣቸው አይዘነጋም። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን ለወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።